ክፋት ሁሉ ማዕከል ራስ ወዳድነት። ድሮ የሰማሁት አንድ እንግሊዝኛ አባባል አለ። The center of sin is I የሚል። ሰምና ወርቅ አለው ነገሩ። ሰሙ ምንድን ነው? በእንግሊዝኛ sin SIN ስለሆነ መካከል ላይ ያለችው ፊደል I ትባላለች ነው። ወርቁ ደግሞ ምንድን ነው? የኃጢአት ሁሉ ማዕከል እኔነት ነው የሚለው ነው፣ እናገኘዋለን። The center of sin is I። ኃጢአቱ ምንም አይነት ይሁን ምንም ሄዶ ሄዶ መነሻውን የሚያገኘው እኔ ውስጥ ነው፣ እኔነት ውስጥ ነው። እዚህም ጋር ሐዋርያ ጳውሎስ ክፋትን ሲዘረዝር ማዕከሉን ጠቅሶ ነው የሚነሳው ማለት ነው። ሰዎች ራሳቸውን የሚወዱ ይሆናሉና በማለት ራስ ወዳድ የሆነ ሰው በሰው መደነቅን አብዝቶ ይጠማል። መደነቅ፣ ክብር በጣም ይጠማዋል። በሰው መከበር፣ ከእግዚአብሔርም ይልቅ የሰውን ክብር በጣም መራብ፣ ሰው ከሰው የሚቀበለውን ክብር መራብ፣ ይሄ በጣም ይታገለዋል ራስ ወዳድ የሆነውን ሰው። የራስን ክብርና ጥቅም ብቻ የመፈለግ ዝንባሌ ይታይበታል። ራስ ወዳድ ለባልንጀራው የሚጠቅመውን ከማሰብ ይልቅ የራሱን ጥቅም ማሰብ ቀዳሚውን ስፍራ፣ ሰፊውን ስፍራ ይዞበት ይገኛል። እያንዳንዱ ለራሱ የሚጠቅመውን አይመልከት ብሏል ሐዋርያው ጳውሎስ በሌላ መልእክቱ ላይ። ለባልንጀራው ደግሞ እንጂ ይላል። ባልንጀራን ያገለለ የመጠቀም ፍላጎት ይኖራል ራስ ወዳድነት ባለበት። ገንዘብ ወዳድነት ቀጥሎ የተጠቀሰ ነው። ራስ ወዳድ የሆነ ሰው ምናልባት ቀዳሚው መገለጫ ገንዘብ ወዳድነት ሊሆን ይችላል። ገንዘብን የሚወዱ ይሆናሉ ብሏል። ተድላ ወዳድነት ከራስ ወዳድነትና ከገንዘብ ወዳድነት ጋር በጣም ተዛምዶ የምናየው ነው። ተድላ ወዳድነት ማለት በቃ ደስታን ለራስ በጣም የመፈለግ ማለት ነው። ደስተኛ መሆን መጥፎ አይደለም። ይሄ ተድላ ግን ጽድቅን በሚቃረን መልኩ የሚመጣ እና አላፊ የሆነ ተድላ ነው። ለጊዜው በኃጢአት የሚገኝ ደስታ፣ በዕብራውያን መጽሐፍ ላይ እንደምናየው ለጊዜው በኃጢአት የሚገኝ ደስታ ነው ይሄኛው። ትዕቢተኝነት፣ በትዕቢት መነፋት፣ ትምክተኝነት፣ ተሳዳቢነት፣ በእግዚአብሔርና የእግዚአብሔር በሆነው ነገር በተቀደሰው ነገር ላይ አክብሮት የጎደለው እና አጸያፊ የሆነ ነገር መናገር፣ ይሄ ባህሪያቸው ነው።